ፍቅር ና እስቲ።
ተመችቶኛል።
ተመችቶናል እንዴ? ውድ እኮ ነው የገዛነው። እሺ ቢያንስ እንደሱ አትያዘው፣ ያመኛል።
መጣልኝ እኔ ፍቅርና እስኪ ቁጭ በልና ትንሽን ቀምቅመ። በጣም እኮ ደስ ይላል። በጣም ተዝናንተን ፏ ብለን ዘጭ ዘጭ ፏ ብለን እናያለን ነው እንጂ ቃም። እኔ እኮ አብርሽ ግን በጣም የሚያስቀኝን part ልንገራችሁ ማለት ነው። ማለት የሆነ ነገር ሲናደድ፣ የሆነ ነገር በጣም ሲገረም፣ የሆነ ነገር ያልጠበቀው ነገር ሲያይ ማለት ነው ወገቡን ይዞ የሚቆሙ ነገር። ወይኔ እች ልጅ ግን በስማ በጣም አድክም ነች። የምሬን ነው የምላችሁ። እና እንግዲህ ቡታጅራ እያሉ ሩታን በቃ በጣም በከባዱ prank አርጋት ነበረ። አብርሽንም እንደዛው፣ አብርሽም እሷን ከባድ prank አርጓት ነበረ። ካስታወሳቸው የሆነ ጊዜ በጣም አስቸግራ prank እያደረገቻቸው ችግር ችግር ውስጥ ተከታቸው በቃ እኛ መኖር አልቻልንም ብለው እጇን አስረው እግሯን አስረው መሬት ላይ አስተኝተው ሲገርፏት ነበረ አብርሽና ሩታ ማለት ነው ካስታወሳችሁ። ከዛ ከፈቷት በኋላ ይቅር በሉኝ ከዚህ በኋላ ምንም አይነት prank አላደርግም ምናምን ምናምን ብላ ፈትተዋት ሲሄዱ ተከተላቸው ሄደች ማለት ነው። እች ልጅ አትለቀንም ብላ ሩጠው ጠፏት ማለት ነው። እና እንዴት ናችሁልኝ ውድ የቻናሌ ቤተሰቦች? አለሁላችሁ። ዛሬ ደግሞ በጣም ያበደ ቪዲዮ ነው ይዤላችሁ የመጣሁት። እንግዲህ ሩታ ማን የናፈቀቻችሁ ግን? እንደኔ እኔ ሩታ ሰሞኑን ንፍቅ ብላኝ ነበር፣ እውነት ለመናገር የምሬ ነው። አንዳንዴ እንዲህ በ social media እነሱ አያዩንም፣ እውነት ለመናገር አያዩንም። ግን እኛ ሁሌ ስለምናያቸው ስለለመድናቸው ሲጠፉ የሆነ ሰዓት ላይ እንደው እንኳን ለቀናት ለሰከንድ ለሰዓት ሲጠፉ ራሱ የሆነ ነገር ቅር ይለኛል፣ እውነት ለመናገር ማለት ነው። እና ሩታ ተናፍቃ ነበረ። ዛሬ እንግዲህ ባበደ ቪዲዮ ነው የመጡት። ደስታሽን ያብዛው ነው የሚለው፣ የምሬ ነው። ሁሌም ሳቂታ እንድትሆኚ፣ ሁሌም ህይወትሽ ሙሉ እንዲሆን፣ ስኬታማ እንድትሆኚ ነው የምመኝልሽ። እና ሮዚ እንግዲህ ዛሬ መጣ፣ ጫታቸውን እየቀመቀሙ እየቀረ ነገር የለም። ማጨሻው አለ፣ ሲኒው አለ፣ ጀበናው አለ፣ ጫቱ አለ፣ ሚሪንዳ ፔፕሲ ሁሉ አዘጋጅተዋል። መቃሚያ ማለት ነው። ቁጭ ብሎ እንግዲህ መረንዳ ላይ የሚቀመቀሙትን ታውቃላችሁ። በተለይ አዲስ አበባ አካባቢ በየሰፈሩ አሉ፣ እውነት ለመናገር እንደዚህ የሚቀመቅሙ። እና ከእነሱ አይታ አይታ መጣ እንግዲህ እና አብርሽ ጋር። አብርሽ ሲወጣ ደውላላት እስኪ prank እናድርገው አብርሽን በማለት እንግዲህ ተንኮል ትነግራታለች። እንደውም መጀመሪያ ሩታ አልተስማማችበትም ነበረ። ኤፍሬምንም ጠይቀውት ነበር። በነገራችን ላይ ኤፍሬም በቃ ወይ ካሜራ ቅረጽልን ወይ የሆነ ነገር ብቻ ከሀሳቡ እንዲገባ አስበው ነበረ። ነገር ግን እሱን ያልፈልግም ራሳችሁን ችላችሁ prank አድርጉት ብሎ ትቷቸው ነበር ሄደውና ሁለቱ ሴቶች እንግዲህ በዚህ መልኩ ጫታቸውን አዘጋጅተው አስቀምጠው አብርሽ ከውጭ ሲመጣ በር ሲያንኳኳ ይግቡ ምናምን ብለው አስገቡትና ሲገባ ቁጭ ብላ ና ና የኔ ፍቅርና ናቃም ና ቁጭ በል ፈታ እንበል አየህ ደስ አይል ምናምን እያሉት ጫቱን ባፋቸው ሞልተው እንግዲህ እንዳለ መሬት ላይም ብዙ ጫት አለ፣ ገረባው አለ ምናምን እያየ ነበረና በጣም ነው የደነገጠው። ከዛ ሮዚን አስወጣት፣ ጎትቶን ያስወጣት፣ ነይ ውጭ ምናምን አለ። አንቺ ስሽቃሚ ሩታ ቅማም ማታውቀው ልጅ እንዴት እና ታዲያ እኔ ስቅም አይተኝ ታውቃለህ ምናምን አለችው ማለት ነው። በቃ ፈታን በል ብዬ ነው ተው በቃ እንቀመጥ ምናምን። ከዛ እኔ በጣም ያሳቀኝ እግዚአብሔርን ነው እላችሁ፣ በጣም ነው ያዝናኑኝ። አንዳንዴ እንደዚህ ፈታ ማለት ደስ ይላል። እናንተ የምሬን ነው የምላችሁ። ምንድን ነው ማለት ሱስ መጥፎ ነገር ነው እውነት ለመናገር። ይሄ እንደዚህ አይነት ነገር አድርጋችሁ የማታውቁትን ነገር የሆነ ነገር ስታደርጉ ሰው ሲያገኛችሁ ሲያያችሁ፣ ለዛው የሚወዳችሁ ሰው እጅግ በጣም ከባድ ነው ለአብርሽ። እና ግን በቃ ትወናቸው በጣም አንደኛ፣ በጣም ጎበዝ ቀልጣፋ ነች ሮዚ ራሱ ማለት በጣም ጎበዝ ነች፣ ትችላለች። እና ከሩታ ጋር ተመሳስላለች እውነት ለመናገር ማለት ነው። በትወና አንደኛ አንደኞች ናቸው። እና አፋቸው ውስጥ እንግዲህ ያስገቡት ጫት ይሁን ጎመን ይሁን አናውቅም፣ ግን ጎመን ነው። ጫትማ ቢሆን አይናቸው ፈጦ እዛው ማውራትም መናገርም በቃ አለ አይደለ፣ መሬትም አይበቃቸውም ነበረ፣ ቤቱም አይበቃቸውም። ቤቱን ሁሉ በድምፅ በጩኸት ነው የሚያነቃንቁት የነበረውና ብቻ ግን በኋላ ላይ በቃ በጣም ፈታ ፈታ አረጉት። አብርሽ በትልቅ ባልዲ ውሃ ይዞ አልመጣም ወይ? ይሄ ልጅ ሶፋውን ሁሉ አበሰበሰው እንዳለ ቤቱን ሁሉ ምንጣፉን ምናምን ብዬ በጣም ደንግጬ ነበር። አቁሙ ካልሆነ በቃ ይሄን ውሃ ደፋባቸዋለሁ ምናምን ውጭ ያላት በቃ እጇን ጎትቶ ሲያስወጣት ሮጣ መጣ። ሶፋ ላይ ቁጭ አላለች። ኧረ በእናትሽ ባልሽን አሳርፊልኝ። ወይኔ ዛሬ እንደኔ ግን ተዝናንታችኋል። የምሬ ነው። ቪዲዮን ካያችሁት ከኔ እኩል ነው የምትስቁት። የምሬ ነው። ከዛ አብርሽን አምልጣው መጣች ማለት ነው። እች ቀጫጫ የሆነች ልጅ ወጣ ሂዳ ነበር እኮ ከበሩ አስወጥታት ሂጂ ውጪ ምናምን እንዴት እንደዚህ ታደርጊያለሽ ምናምን ብሎ አመሯት። ከዛ በየት በኩል እንደገባች አላውቅም። ሮጣ ገባች። ሶፋ ላይ መጣ ቁጭ አለች። ከሩታ እና በጣም ነበር ያዝናኑኝ። የምሬ ነው። ኧረ እንደዚህ ፈታ ካልን ራሱ ትንሽ ቆየን እኮ የምር። እኔ ሰሞኑ እንደውም ደብሮኛል በቡታጅራ ልጆች፣ ምክንያቱም ያው እያንዳንዱ በየቀስ በቀስ በቃ እየተበታተኑ መጠውና ደብሮኛል። የዛሬው በቃ እነ ብሩክም እነ ማርክም እነ አብርሽ ሩታም ኤፍሬም ምናምን እነ ሀይሚ ብቻ ትብትንትን ሲሉ ትንሽ ደብሮኝ ነበር እና ብቻ በዚህ ቪዲዮ ፈታ አልኩኝና ቪዲዮን እስከ መጨረሻው እየሳኩ ነበር ያየሁትኝና ደግሞ የሴቶቹ ወሬ ኧረ style ኡን ራሱ እንዴት ነው ያመጣችኋት? ጫቱን ደግሞ ከየት ነው ያመጣሽው አላትስ ገዝቼው የሆነች ሴት እዛ መንገድ ላይ ስትቅማዩዋትና ስጪ ምናምን ብያት አለች። ከዛ እንደውም አለች በጣም ብዙ ነበር የሰጠችኝ፣ ብዙ ነበር የሰጠችኝ። ከዛ የሆነ ብር ክፈይ አለችኝ አለች። ኧረ እኔ እኮ ዝም ብዬ ነው፣ እኔ ትንሽ ነው የምፈልገው ምናምን ብያት መጣሁ ምናምን አላለችም። እና በጣም ነው ያሳቃችሁኝ። ሩታ ራሱ ኧረ አንቺ ልጅ የምር ቃምሽ እንዴ፣ ምንድን ነው እንደዚህ አፍጥጠሽ የምታይኝ ስትላት ነበረ። ብቻ ግን የሆነ ይሄ ቀን እኔ ዝም ብሎ ማለት prank ደስ ይላል እውነት ለመናገር መጥፎ ሰውን ከመጠን በላይ ከአቅም በላይ የሚያስደነግጥ የሚያስከፋ አይሆን እንጂ እንደዚህ ፈታ የሚያደርግ ነገር ደስ ይላል። አብርሽ የምሬ ነው አላመናትም። Prank ነው ምናምን ብላ ካሜራውን ሁሉ ነው አሳይተው ምናምን ራሱ አላመናትም። እስኪ አፍሽን ልየው ምናምን አለ። የሩታን አፍ እያየው ነበረ እና ጎመን ነው አለችው። የሮዛን ደግሞ ውጪ ከዚህ ብሏት ነበረና በጣም አሳዘነች። ግን ውጪ ውጪ ስላት ማን ፈቀደልሽ? ሲጀመር እኔ ሳልፈቅድልሽ እዚህ ቤት እንዴት ገባሽ? በቃ እኔ ደውዬ መጣሁ ቤቱን ልመርቅላችሁ ነው ፏፏ አድርጌ ጭሱንም ጫቱንም ምናምን አጫጭሼ እንደዚህ ፏ እንበል ብዬ ነው ቤት ለምቦሳ ብለን ቤቱን እናሟሙቅ ብለን ብንመጣ አንተ እንደዚህ ትሆናለህ እንዴ? ምን ሆነ ነው? ቁጭ በልና ቃም፣ ይሄ እኮ normal ነው ምናምን እያለችው ነበረ። አልተቻልሽም አንቺ ልጅ ግን የእውነት እብድ ነሽ። ለምን ግን ቻናል አትከፍቱላትም? የምር በጣም ጎበዝ መስራት የምትችል በጣም ጎበዝ ቀልጣፋ ልጅ ነች የምር። እና የሚገርም ነገር ቀን ነበረ ዛሬ። እንደኔ ተዝናንታችሁ ከሆነ እስኪ በ like አሳዩኝ። የምሬ ነው። እና ሩታ ራሱ አልጠበቀችም ነበር። በመሀል በቃ በአንድ ባልዲዋ ሊደፋባቸው ሲል ሳቃቸው መጠው ሁለቱም በቃ ኧረ ተረጋጋ፣ በቃ prank ነው ምናምን ብለው እንደውም እሷን ራሱ አስምሏታል። እስኪ ወላሂ በይሄ ጎመን ነው ብለሽ እያላት ነበረ። ማመን አልቻለም። ቁጭ ነው ያለው እንደዚህ ኩምስስ ምናምን ብሎ ማለት ነው። እንዴ ምንም ባትሉኝ አለ በቃ ውሃ ልደፋባችሁ ነበረ። አስባችሁታል? የሆነ እኔ እንጃ ከባድ እኮ ነው ግን ሱስ ወደ ሱስ ነው የምትገቡት። የሆነ ሰው መጠጥ ብዙ አይነት ሱስ አለ በነገራችን ላይ ግን የሆነ ሰው ሲያደርገው ወይ ሲጠቀሙ ታዩና ያንን ነገር ካላደረግኩ ስትሉ ምናምን በጣም መጥፎ ነገር ነው የሚሆነው እና አብርሽም የተረዳው እሷ ሁልጊዜ የምትቅም ነው የመሰለው። እሷ ሁልጊዜ የምትቅም ሆና እንዴት ሩታ እንደዚህ ቅመም ማታውቀው ልጅ ታስቅሚያታለሽ? አንቺስ ሴት አይደለሽ እንዴ? እንዴት ነው ሴት የምትቅመው ጫት ምናምን ብሎ ወገቡን ይዞ ሲከራከር፣ ወይኔ አብርሽዬ ምስኪን ነህ። ዛሬ ትዕግስተኛ ሆናል ጎበዝ። በእርግጥ በመጨረሻ ትልቅ ባልዲ ውሃ ሞልቶ ይዟል መጣም ከ kitchen። ወይኔ ጉዴ! ያንን ሁሉ ውሃ ቢደፋው ማለት ነው ሳምንት ራሱ አይደርቅም ቤቱ በዚህ ክረምት ሳምንት ሙሉ አይደርቅም። እና እንዴት እንደምታደርቀው ሩታ እኔ ግራ ገባኝ እኮ። ብቻ ግን ያው ደስ የሚል prank ነበረ። እንግዲህ በቀጣይ ሩታና ሮዚ ጠብቁ። በከባዱ ነው አብርሽ የሚሰራላችሁ። እሱ እንደሆነ ተንኮል ሲያስብ ማንም አይችለውም። በተለይ ከኤፍሬም ጋር ሆኖ ይመጡላችኋል። እና ኤፍሬም በኋላ ላይ ነው የወጣው። ግን በነገራችን ላይ prank መሆኑን ካወቀ ከነገሩት በኋላ ነው። እኔም አንተም አለህ ምናምን አለው ማለት ነው። ኧረ እኔ ካሜራ አስቀምጬ ብቻ ነው የሄድኩት ምንም ማለት እና ይመቻችሁ። በጣም ደስ።